ካየሁት ቪዲዮዎች አንጻር ነው። የሆነ ሁለታችሁ መሀል የተፈጠረ ነገር አለ
ይመስለኛል። I think ይሄ ነገር ስለተፈጠረ ነው እንድንታረቅ የፈለግሽው። በእርግጠኝነት ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ።
ሰላም ሰላም ቤተሰብዬ እንዴት ናችሁ? በመላው ዓለም ላይ የምትገኙ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ትላንትና በተለቀቀው ቪዲዮ ላይ ሀሳብ ለመስጠት መጥቻለሁ። አረ ሳቄም አልቆብኛል ቤተሰብ ማለት ነው። ማለት በቃ ነገሮች ሁላ አስገራሚ አስደናቂ እየሆኑ ነው የመጡት። በተለይ ደግሞ ፍቅርተ የምትሰራው ስራ በጣም አስቂኝ ደረጃ ደርሷል። አስቂኝ ካስቂኝም በላይ ማለት ነው እና እዚህ ጋር እየወጉ እዚህ ጋር ማገገም እንዲያገግሙ ማድረግ የሚመስል ነገሮች እናያየ ነው። በዚህ በኩል ትወጋለች፣ በዚህ በኩል ደግሞ ልታድን ትጥራለች። የማይመስል ነገር ለሚስት አትንገር ይላል የሀገራችን ሰዎች ሲተርቱ ማለት ነው። እና ፍቅርተ እየሄደችበት ያለችው ነገር ማናችንም ቢሆን ጠንቅቀን አውቀናል። ምንም ማስተባበያም ከሷ አይጠበቅም ማለት ነው። አብርሃምን ፈልጋ ከዚህ በፊት እንደመጣች ለሱ ፍቅር እንዳላት በግልጽ በቪዲዮ አስቀምጣለች። ይሄንን ደግሞ አላልኩም ብላ መካዷ በራሱ በጣም አሳዛኝም ነው። በዚህ እድሜዋ እሷ እንደዚህ ውሸታም አስመሳይ መሆን አይጠበቅባትም። ስለዚህ ሚዲያ ላይ ያስቀመጠችው ፋይል ሆኖ የተቀመጠ ፋይል እያለ ያንን ለመካድ መሞከር የነውረኝነት ጥግ ነው። ሲቀጥል በዚህ ሰዓት ነው ሩታና አብርሽ ልታስታርቅ የምትመጣው። በዚህ ሰዓት ነው ልታስማማቸው የምትመጣው። የት ነበረች ከህይወቴ ውጪልኝ እያለች ስትለምናት ሩታ ምን ብላት ነበረ? ቤቷ የመጣችለት እራት ልትጋበዝ ስትል ከህይወታችን ውጪልን ስትላት ምንድን ነው ያለችው? አልወጣም ነው ያለችው አይደለ? እና አሁን ላይ ሩታ እርጉዝ ናት የሚል ጥርጣሬ ስትሰማ ግን ልቧ ምን አለ? አመነታ። ከዚህ በኋላ አብርሽ የኔ ሊሆን አይችልም የልጅ አባት ስለሆነ፣ የልጅ አባት ደግሞ ማን ይፈልገዋል አይደል? እንደ ቤተሰብ ያንን አስባ ነው መታ ልታስታርቃቸው የሞከረችው። ግን የሚገርመው በራሷ አንደበት ነው የተናገረችው። ሰሞኑን ቦምብ የሆነ ነገር አይታችኋል ሚዲያው ላይ በሁለቱ መካከል የሆነ ነገር ተፈጥሯል። ያው ልጅ ተፈጠረ የሚለውን ስለሰማች ማለት ነው። እና የገረመችኝ ነገር እዛው እንደዛ እየተናገረች እዛው በሰኮንድ ውስጥ ደግሞ ትክዳለች ማለት ነው። Anyways ፍቅርተ አንቺ ማንነትሽን እስከ ጥግ አሳይተሽናል። ስለ እውነት ማለት ነው። ዛሬም ነገም በዚህ ውሸትሽ ከቀጠልሽ መጨረሻሽ አያምርም፣ እመኚ ማለት ነው። ዛሬ ለፈለግሽው አላማ ሩታን መጠቀሚያ ብታደርጊያት፣ አብርሽ ህይወት ውስጥ ገብተሽ የራስሽን መንገድ ለማሳኪያ ብትጠቀሚበትም መጨረሻው በጣም አስቀያሚ ነው የሚሆነው ህይወትሽ ማለት ነው። ይህንን ከነጥብ ውስጥ እንድታስቀምጭልኝ እፈልጋለሁ በራሴ በኩል። እናም ደስታ ይታይብሻል። በነገራችን ላይ ቪዲዮ ላይ በደንብ አስተውዬ እስከ መጨረሻው ተከታትየዋለሁ እና ሩታ ከዚህ በኋላ በህይወት ውስጥ አልኖርም ቆርጫለሁ ስትላት ውሸት ነው። ለምን የ process ኡን ስለምጀመርሽ ነው ምናምን ስትላን ነበር። ግን የእውነት ደስታ ልትውጣው እየሞከረች ነበር ስትናገር የነበረው ደስታዋን። እሷ ሁለቱ ተራርቀው ከአብርሃም ጋራ ቀጣይ ህይወቷን ማካሄድ ነው የምትፈልገው። ወደድንም ጠላንም እውነታው ይሄ ነው። ስለዚህ በጣም አካሄድሽ የሰላ ነው። በጣም ማለት ረቂቅ ነው። በጣም በዚህ እድሜ አንዲት ሴት በዚህ ልክ ብልጣብልጥ እንዲሁም ደግሞ በግልጽ ሰዎችን ሞኛ ሞኝ ለማድረግ ስትሞክር አንቺን ያየሁት እና በዛ እንግዲህ ቪዲዮ ላይ ለማስማማት የሚመስል እውነታውንም ደግሞ እሷ ማረጋገጥ ስለፈለገችም ነው የመጣችው። ሩታ እርጉዝ ነች አይደለችም የሚለውንም ሩታ እስከዚህ በኋላ ከአብርሽ ጋር ትቀጥላለች አትቀጥለውንም የሚለውን ሙሉ ለሙሉ ከእሷ አንደበት መስማት ፈልጋ ነው የመጣችው። ሁኔታዋ በደንብ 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 ነው የሚያስታውቀው። ዛሬ አንቺ ባደረግሽው ነገር ዛሬ አይደለም ነገ ከነገ ወዲያ ጠባሳው አንቺ ያስቀመጥሽው ጠባሳ በአንቺ ላይ ሲደርስና ያደረግሽው በደል በልኩ ፈጣሪ ሲከፍልሽ ያኔ ነው የምታነቢው። እመኚ ማለት ነው። ወጣም ወረደም ለሩታና ለአብርሽ ህይወት መገነጣጠል ምክንያት ብዙ ሰዎች እንደሆኑ ከዚህ በፊትም ተናግሬያለሁ። ነገር ግን በፍቅርተ ደረጃ ደግሞ አይን አውጥቶ ወደድኩህ ብላ ከዚህ በኋላ እንዳትገፋኝ እንዳትበድለኝ ብላ የመጣች ሴት አላየሁም። ብዙዎቹ መጥተዋል። እንደሷ አይን አውጥቶ ተዳፍሮ የመጣ የለም። ሩትዬም ብላለች እኮ እንደምትወጂው ተናግረሻል፣ ለሱ sense እንዳለሽ አሳይተሽናል፣ ተናግረሻል ብላታለች። ይሄንን ደግሞ መካድ አይቻልም፣ ቪዲዮ ስላለ ማለት ነው። እሺ ሆነም ወጣም ወረደም ሩታ ለቀጣይ ህይወቷ አብርሃም በህይወቷ ውስጥ ጥሩ ባል ሊሆን እንደማይችል አስረግጣ ስለተረዳች፣ ቀጣይ ህይወቷ ላይ እሱ ሰላም ሊሰጣት የማይችል ወንድ እንደሆነ ስላመነችበት ነው ፍቅርተ ጋ መታ እውነቱን የተናገረችው ማለት ነው። ምክንያቱም የአሁኑ life ቢስተካከል ዝም ብላ እንደሷ ተሸንፋ እንኳን ይቅርታ ለአብርሃም ብታደርግለት፣ እሷ ተሸንፋ ተገፍታ ነው የምላችሁ እኮ፣ ይቅርታ ብታደርግለት በራሱ ቀጣይ ላይ ሰላም የሚሰጣት ወንድ እንዳልሆነ አምናበታለች። ቀጣይ መጨረሻ life ኣቸውን ፈጣሪ ነው የሚያውቀው። Still እስካሁን እንዳየሁት ግን ሩታ ብልህ ሴት ናት። ፍቅርተ ብትረዳ ማለት ነው ሩታ የነገረቻት ነገር ሁሉ በደንብ አድርጎ ለእሷ እኔ እንጃ ብቻ አላቅም፣ ከሸክምም በላይ ነው። በደንብ አስልታ ተረድታታለች። ማንም ሊረዳት በማይችል መልኩ ሩትዬ ፍቅርተን አካሄድ በደንብ አድርጋ ነው ያወቀችው እና መንገዱን መልቀቅ ፈልጋለች። ለምን እዚህ ጋር የማይሆናት ወንድ፣ ልቡ የተንጠለጠለ ወንድ ምን ይሰራላታል? የምትፈልገው ቀጥ ያለ ህይወት፣ ንጹህ ህይወት ስለሆነ አብርሃም እንደማያዋጣት ስለደረሰችበት ነው ይህን ነገር መቋጨት የፈለገችው። ሲቀጥል ማለት ነው ሁለቱን ለማስማማት ሳይሆን እሷ ምናልባት እቺ ልጅ እርጉዝ ትሆናለች ብላ ሰግታም ነው አንደኛ አመጣጧ። እርጉዝ ከሆነች ደግሞ አብርሃምን አትፈልገውም። አያችሁ ልጅቷ እንዴት እንዴት አርጋ አካሄዷን እንደምታስተካክል። በእውነት እኔ በጣም ነው እኔ በዚህ ልጅ ያፈርኩባት የእውነት። Still አሁን ላይ እንኳን ኦዲየንስንም ሩታንም ይቅርታ ትጠይቃለች ብዬ ስጠብቅ የሰራችው ነውር እንደሆነ እንኳን ለራሷ እንኳን ማሳመን አልፈለገችም። ግልጽ የሆነን ነገር እንኳን ይቅርታ መጠየቅ አላስፈለጋትም። ስለዚህ አብርሃምና ፍቅርተ አንድ አይነት ናቸው፣ ከአንድ ወንዝ የተቀዱ። እሱም በህይወቱ ውስጥ ሰዎችን በድሎ ሰዎችን አስቀይሞ ይቅርታ መጠየቅ አይፈልግም። ፍቅርተም እንደዛው አይኗን በጨው አጥባ በደሏን የሰራችውን መጥፎ ነገር ሁሉ ይቅርታ ብላ መጠየቅ የማትወድ ሴት ናት። ስለዚህ match ታረጋላችሁ። ሩታ መንገዱን ብትከፍትላችሁም ለእናንተ ብትለቅም ተገቢ ነው፣ እውነት ነው። ስለዚህ ማለት ነው አሁን ቀጣይ ህይወታቸው እንግዲህ ሩታ እንደተናገረችው ከዚህ በኋላ በህይወቷ ውስጥ እንደማትፈልገው ገልጻላታለች፣ ነግራታለችም። እስከ ጥግ ድረስ ነው የነገረቻት። ፍላጎቷን ነግራለች። እሷ አብርሽን እንደምትፈልገው ስሜት እንደታየባት ገልጻላታለች። ከዚህ በላይ ውርደት የለም። እውነቴን ነው የምላችሁ። እናም ፍቅርተ የሄደችበት መንገድ ምንድን ነው? እዚህ ጋር በሰላ ቢላ የወጋቻት ሩታን ማለት ነው፣ አድምታት ወግታት። እዚህ ጋር ደግሞ በጎን አስታራቂ መስላን የመጣችው ውሸት የሆነ ማንነት ነው እኛ ያየንብሽ። በዚህ ልክ ግን ማለት ነው የሚቀጥለው life ሽ እንዴት ይሆናል የሚለውን እንግዲህ ፈጣሪ ሆንሽ ነው የምለው እኔ ሌላ ነገር አይደለም። እናም ቤተሰብ እኔም እንደ ሩታ ሳስበው ማለት ነው ቀጣይ ህይወቷን የማያሳምርላት ወንድ ለእሷ ምን ይጠቅማታል? ባል የማይሆናት፣ ሲያጠፋ ይቅርታ የማይጠይቅ፣ የሚሄድበት አካሄድን ጠንቅቆ የማያቅ፣ የይቅርታ ሰው ያልሆነ ባል ለሩታ ምን ይሰራላታል? ምንም አይሰራላትም። ስለዚህ ማለት ነው ውሳኔዋ ትክክል ነው። ባይለያዩ ብለናል፣ ሁላችንም ባይለያዩ ታረቁ ታረቁ ብለናል። ታረቁ ታረቁ ብቻ ውሸት ሆኗል። በአየር ላይ የቀረ ዝም ብሎ ስም ብቻ ሆኗል። ምክንያቱም የዚህ ልጅ የእያንዳንዱን ስራውን በደሉን በደንብ ገልጾ የሚነግረው አንዳችም ሰው የለም። በዙሪያ ያሉት ጠቅላላ ዝም ብሎ አቼቤሬዎች ናቸው ማለት ነው። ስለዚህ እንግዲህ የተጣሉትን ሲያነሱበት አይወድም እንደተባለው ፍቅርተም የተጣለባት አሁን ላይ ስላንገበገባት ቀጥታ አይኗን ፍጥጥ አርጋ ወደ አብርሽ ህይወቱ ገብታለች። ወደድንም ጠላንም እውነታው ይሄ ነው። ሩትዬ ግን ፈጣሪ መጨረሻዋን ያሳምርላት። በጣም አስተዋይ ሴት ነች፣ smart ነች። እውነቴን ነው። አሁን አሁን ላይ እንዲያውም እንዲህ ሳስበው ለአብርሽ ትበዛበታለች እንጂ አታንስበትም። ገብታችሁኛል አይደለ? ቤተሰብ የምናገረው ነገር ግልጽ ነው። ስለዚህ ሩታ ሁሉን ነገር ሜዳው የሚያው ፈረሱ የሚያው ብላ ለቃላት ሄዳለች። እንግዲህ ደስታዋን መቆጣጠር አቅቷታል ፍቅርተ። በነገራችን ላይ እንዳየሁት ቪዲዮ ላይ ማለት ነው ከልክ ያለፈ ደስታ ነው ውስጧ የሚታየው፣ እያመቀች ጥርሷን ነክሳ ነው ይዛው የነበረው። እስቲ እንዲህ ያጓጓሽን ነገር እናየልሻለን ወደፊት። እንደዚህ ልብሽን ቀጥ ያደረገውን ነገር ወደፊት እናየዋለን። ሩታን ግን ህይወቷ አምሮ ሰምሮ በአፍ እጅ አፍ እጅ በአፍ የሚያስጭን ህይወት ነው በእሷ ላይ ማየትን የምፈልገው። ጉድ የሚያስብል፣ ሰዎችን የሚያስደስት፣ የሚያስደንቅ ህይወት እንድትኖር እመኝላታለሁ ለሩትዬ ማለት ነው። ከዛም በላይ ደግሞ አንቀባሮ የሚያኖራት፣ የምታኖረው ሳይሆን የሚያኖራት፣ ፍቅርን የሚያውቅ፣ ይቅርታን የሚያውቅ፣ አስተዋይ፣ ያልተጋግግር ያልሆነ ወንድ እንዲሰጣት ነው ልባዊ ምኞቴ የኔ በራሴ በኩልና ቤተሰብዬ እኔ በነገራችን ላይ ማለት ነው።
እውነታው ፊት ለፊት ስላለ በጣም ውስጤ እያዘነ ነው። እነዚህ ልጆች በሚያደርሱባት በደል እውነት ሁሌ እኮ ነው የሚሰባብሯት፣ ሁሌ ነው የሚገሏት አንዳንድ እያሉ ማለት ነው። የድሮም ex እየመጣች እዚህ ጋር ሌላ ታሪክ ትሰራለች፣ እዚህ ጋር ሌላ ታሪክ ትሰራለች። የራሷን ነገር ለማመቻቸት የምትሄድበት መንገድ ደግሞ የፍቅርተ ይለያል። ቤተሰብ ሰው በዚህ ልክ ጨካኝ አይሆንም። ሴት ልጅ ሆና በተለይ በሴት ልጅ ላይ ይህን ያህል በደል ግፍ አይገባም። ስለዚህ አስታራቂ መስሎ የውሸት እኮ ነው። ልቧ ሌላ ነገር እየፈለገ እዚህ ጋር ሩታ አርግዛለች ብቻ በሚል ጭምጭምታ አሁን ላይ አስታራቂ መስላ መምጣቷ በጣም ነው ያስደነቀኝ። ከዛ በላይ ደግሞ በጣም ትዋሻለች፣ በጣም ውሸታም ናት። እውነቴን ነው ቤተሰብ። በተረፈ ግን ማለት ነው ሁሉም የዘራውን ያጭዳል። በነገራችን ላይ ማንም ሰው ሰውን በድሎ ሰውን አስቀይሞ ሰውን ገፍቶ ያማረለት የሰመረለት ሰው የለም። ነገ ከነገ ወዲያ በሂደት እናየዋለን። ሁሉም ነገር በሂደት ይገለጣል እና ሩታችን በተለይ የተናገረቻቸው ነገሮች ለፍቅርተ ቢገባት ማለት ነው የፍንዳታ ያክል ነው። አትረዳውም እንጂ ምን ያክል ለእሷ ከባድ ሸክም እንዳሸከመቻት አልተረዳችም። እኔ በዚህ ላብቃ ቤተሰብዬ ማለት ነው። ከዚህ በላይ ምንም ማለት አልችልም። ነገሮች በራሳቸው ያስደንቃሉ። እንዲህ ስትመለከቱ እውነታውን እየሰማችሁ እያያችሁ ካድ ስትደረጉ እንደገና ደግሞ ፍላጎታችሁ ሌላ ምላሳችሁ ሌላ ሲሆን አይደንቅም? እዚህ ቤተሰብ የሩትዬ መጨረሻ ያምር ዘንድ እኔ ልባዊ ምኞቴ ነው። እስካሁን ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። Bye bye።